ሰላም የናይል ቤተሰቦች፣ 4 ሰዓት በፈጀው የኢሳያስ አፈወርቂ ንግግር ስለ ሀገራቸው ያወራሉ ተብሎ ቢጠበቁም እርሳቸው ስለ ኢትዮጵያ አሁንም ተናግረዋል። ምን አሉ? ያደምጡታል።
ናይ ሊብያ ንበይኑ ዝኸኣለ ርእስቲ እዩ፣ ዝዛረበሉ ትኽእል። ናይ ቻድ ካልእ ገጅፍ ኣርእስቲ እዩ።
ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያን አስጠንቅቀዋል። ምን ብለው ነው ያስጠነቀቁት? እርሱንም ያደምጡታል። የቀሲስ በላይ ጉዳይ በሚመለከት ዳግም ፍርድ ቤት ቀርበዋል። በእርሳቸውም ጉዳይ አዲስ መረጃ አለን፣ ያደምጡታል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችው ጎረቤታቸው ኢትዮጵያ ከምታሰማው የጠብ አጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩ። ፕሬዝዳንቱ ይህን የተናገሩት ትናንትና ሮብ ሐምሌ 16 2017 ዓ.ም በሀገራቸው ብሔራዊ ቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ቃለ ምልልሳቸው ነው። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ኢትዮጵያ ጋር ስላለው ውዝግብ አንስቶ የነበረ ቢሆንም፣ በሁለተኛው ክፍል በኤርትራ የውስጥ ጉዳዮች ያተኩራሉ ተብሎ የነበረ ቢሆንም፣ ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለ ተባበሩት አረብ ኤሚሬትስ እና ሌሎች ጉዳዮች ተናግረዋል። ፕሬዝዳንቱ በዚህ ንግግራቸው ኢትዮጵያን በመጥቀስ ጠብ አጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሮቿን ለመፍታት ትኩረት ታድርግ ብለው አሳስበዋል። በመጀመሪያው ክፍል ቃለ ምልልስ ላይም በኢትዮጵያ ለተባበሩት መንግስታት የላከችውን ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸው ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 ዓ.ም በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶ ለተባበሩት መንግስታት ያስገባው ደብዳቤ ርካሽ ውሸት ሲሉ አጣጥለው የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገው የጦርነት ዝግጅት ለመሸፈን የቀረበ ርካሽ ውሸት ነው ብለውም ነበር። ትናንትና ረቡዕ ምሽት በተላለፈው ሁለተኛ ክፍል ቃለ ምልልሳቸው ላይ ሀገራቸው የጦርነት ፍላጎት እንደሌላት ተናግረው የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት፣ መስራት ከፈለገ ማስቀደም ያለበትን ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው ሲሉም ጠይቀዋል። በዚህ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ ያስቁሙ ሲሉ ጥሪ አቅርበዋል። ፕሬዝዳንቱ ዲፕሎማሲ በአጋጣሚዎች ድግስ ላይ ስትገናኝ ሰላም ስለተባባልክ ፎቶግራፍ ስለተነሳ አይደለም፣ እንደዚህ ያሉ አደጋዎች ሲመጡ አይሆንም አያስፈልግም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብህ ብለዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚለውን ክስ በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም፣ ነገ ሌላ ችግር ሲያመጣ ያን ችግር ማጋነን ተገቢ አይደለም፣ ችግር ሳይመጣ ግን ማስቆም አለብህ ብለዋል። ይህ ሁሉ ቀጠናውን እያመሰች ያለችው ኤሜሬትስ ነች ሲሉ የከሰሱት ፕሬዝዳንቱ ከኤሜሬት በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉም ተናግሯል። በባህር ሳቢያ እየተባለ ያለው የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብለዋል። ፕሬዝዳንቱ ሌሎች ቀጠኖችን ይበጠብጣሉ በማለት እስራኤልን፣ ፈረንሳይና አሜሪካን ከሷል። ፕሬዝዳንቱ በመጀመሪያ ቃለ ምልልሳቸው ወቅት በአሜሪካ ጋር ያላቸውን ግንኙነት ለማጠንከር እንደሚሰሩ ቢናገሩም አሁን ግን ቀጠናውን ከሚያምሱ ሀገራት መካከል ጠቅሰዋታል። ቅዳሜ ምሽት በተላለፈው ቃለ መጠይቃቸው ላይ የኤርትራና የአሜሪካ የሁለትዮሽ ግንኙነት በተመለከተ የተናገሩት ፕሬዝዳንት ኢሳያስ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስባት የነበረውን በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን ተናግረው ነበር። ፕሬዝዳንት ኢሳያስ በባይደን አስተዳደር እንቅፋት የገጠመውን የአገሪቷን ግንኙነት በትራምፕ አስተዳደር ጋር ለማደስ ማሰባቸውን ተናግረውም ነበር። ፕሬዝዳንቱ እርስ በርስ ጦርነት ውስጥ የምትገኘው ሱዳንን በተመለከተ ባላት ወሳኝ የጂኦፖለቲካ ጠቀሜታ የተነሳ የረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭቱ ተባብሷል ብሏል።
እዚ ሓመድን ማይን ኣበይ ይኸይድ ዝበሃል ድሕሪኡ ክስራሓሉ ይኽእል እዩ። ኣብ ጎላጉል ብፍላይ ኣብ ምብራቕ
ነገር ግን ከጀርባ ሆነው ሙሉን እቅድ የሚያንቀሳቅሱ ሌሎች ኃይሎች ስላሉ የወቅቱ የኤሜሬት መሪ አጀንዳ ብቻ ነው ሊባል አይችልም ብሏል። የኢትዮጵያ የባህር በር የማግኘት ፍላጎት ይፋ ካደረገች በኋላ ተሻሽሎ የነበረው የኤርትራና የኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስ ደርሷል። ሁለቱ ሀገራት አንዳንድ ሪፖርቶች እንደሚያመለክቱት በሁለቱም ወገን ወታደራዊ ዝግጅት እየተካሄደ ነውም ተብሏል። ፕሬዚዳንት ኢሳያስ በረቡዕ ምሽት ቃለ ምልልሳቸው መግቢያ ላይ ስለ ሱዳንና ስለ ሀገራቸው ዲፕሎማሲ አካሄድ በሰፊው ተናግረው ነበር። በሱዳን ወቅታዊ ጉዳይ ላይ በግማሽ ሰዓት በላይ ያወሩት ሲሆን ሱዳን ውስጥ ያለው የእርስ በርስ ጦርነት አይደለም፣ ወረራ ነው ሲሉም ተናግረዋል። ኢሳያስ በመቀጠል ሱዳን የውጭ ኃይሎች ወረራ ሰለባ ሆናለች በማለት በዋናነት በስፋት እንደሚባለው የሁለቱ ጀኔራሎች ጦርነት ሳይሆን የተባበሩት አረብ ኤሚሬቶች ጣልቃ ገብነት መሆኑን በማንሳት ወቅሰው የተባበሩት አረብ ኤሚሬት በሁለቱም የቀጠናው ሀገራት መካከል በሊቢያ፣ በቻድ፣ በኢትዮጵያ፣ በመካከለኛው አፍሪካ ሪፐብሊክና በደቡብ ሱዳን እየወሰደች ያለችውን እርምጃ ከማንም የተሰወረ አይደለም ሲሉም አክለዋል። በእነዚህ መስመሮች የጦር መሳሪያና ሰው አልባ አውሮፕላኖች እያቀበለች ነው ሲሉም ወንጅሏል። ኤርትራ በጄኔራል አልቡርሃን የሚመራውን የሱዳን ጦር ኃይል ትደግፋለች። ሆኖም ፕሬዚዳንቱ በጉዳዩ ላይ በግልጽ የሰጡት አስተያየት የለም። ሱዳን እርስ በርስ ጦርነት ውስጥ ሁሉም ጎረቤት ሀገር አንድም ሆነ በሌላ በኩል ተሳታፊ እንደሆኑ በተደጋጋሚ ሲናገሩ ቆይተዋል። ፕሬዚዳንቱ በማህበራዊ አገልግሎት በተመለከተ ሲናገሩ በጎዳና ላይ ተኝተው በተለያዩ አካባቢዎች የሚኖሩ፣ በተለያየ ችግር ውስጥ የሚገኙ የተጎሳቆሉና ምስኪን የሚባሉ ሰዎች ቁጥር በየዓመቱ እየጨመረ ነው ብለዋል። ችግሩ ገና በወጣትነት ጊዜ ሊፈታ ይገባ ነበር እንጂ ገንዘብ ስጦታ በመስጠት እርዳታ በማስለመድ አይደለም ብለዋል። ተጨቆኑ የሚባሉ አካላት የአእምሮ ጉዳተኞች፣ ስራ አጦች ቋሚ ድጋፍ ያስፈልጋቸዋል ሲሉም አክሏል። ይሁን እንጂ አስተዳደሮች ኃላፊነቱን እንደሚወስዱ ካልሆነ በስተቀር እንዴት እንደሚተገበር ወይም የጊዜ ገደብ ግን አላስቀመጡም። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከርና በሙስና ወንጀል እስርና የገንዘብ ቅጣት የተፈረደባቸው ቀሲስ በላይ መኮንን የእስር ቅጣታቸው መቀነሱ ተገለጸ። በቀረበባቸው ክስ ጥፋተኛ ተብለው 5 ዓመትና 10 ሺህ ብር እንዲቀጡ የተወሰነባቸው ቀሲስ በላይ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማለታቸውን ተከትሎ የእስር ቅጣታቸው እንዲቀንስ መወሰኑ ጠበቃቸው ተናግሯል። ሐምሌ 16 2017 የዋለው የፌዴራል ጠቅላይ ፍርድ ቤት ችሎት የቀሲስ በላይ ቅጣት ወደ 3 ዓመት ከ7 ወር እስር እንዲቀነስ መወሰኑን ጠበቃቸው አቶ ገብሩ ማህተም ገልጿል። ከቀሲስ በላይ ጋር በተመሳሳይ ክስ 3 ዓመት ከ3 ወር ተፈርዶባቸው የነበሩት ሁለቱ ተከሳሾች እስራቸው ወደ 3 ዓመት ዝቅ እንዲል ፍርድ ቤት ብይን ማስተላለፉን አቶ ገብሩ አክለዋል። ቀሲስ በላይ ለጠቅላይ ፍርድ ቤት ያስገቡት የቅጣት ማቅለያ ማስረጃ በርካታ ቢሆንም የተያዘላቸው አነስተኛ መሆኑን በመግለጽ ነው። ጠበቃ ገብሩ እንደሚሉት ጠቅላይ ፍርድ ቤቱ ቀሲስ በላይ ያቀረቡት ምክንያት ተቀብሎ ተጨማሪ ሁለት የቅጣት ማቅለያዎችን በመያዝ የእስር ቅጣታቸውን ቀንሷል። ወደ 23 የሚሆኑ የቅጣት ማቅለያዎችን ደንበኛቸው እንዳቀረበ የሚናገሩት ጠበቃው ከእነዚህም መካከል በማህበራዊ አገልግሎት ላይ ያላቸው ተሳትፎ፣ የቤተሰብ አስተዳዳሪ መሆናቸው፣ የጤና ጉዳይ፣ ከዚህ በፊት በወንጀል ተሳትፎ የሌላቸው መሆኑን፣ የተለያዩ ሀገራዊ ጉዳዮች ላይ የነበራቸው ተሳትፎ የሚሉ ተካተውበታል። የስር ፍርድ ቤቱ ግን እነዚህን በአምስት እንደጨመቃቸው የሚናገሩት ጠበቃው እነዚህ ማቅለያዎች ቢያንስ ወደ ሰባት የሚመነዘሩ ናቸው በሚል ሁለት ተጨማሪ ማቅለያዎችን ጠቅላይ ፍርድ ቤቱ እንደያዘላቸው ያስረዳሉ። ፍርድ ቤቱ ሁለት ተጨማሪ ማቅለያዎችን በመያዝ ቅጣቱን መቀነሱን አስረድቷል። ከዚህ ቀደም የነበረው ቅጣት ውሳኔ የተላለፈው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሶስተኛ የሙስና ጉዳዮች ወንጀል ጥር 22 2017 ዓ.ም ነበር። ጥፋተኛ የተባሉት ግለሰቦች አቃቢ ሕግ ክስ የቀረበባቸው የወንጀል ሕጉንና የሙስና ወንጀሎችን ለመደንገግ ያወጣውን አዋጅ ተላልፏል በሚል ነበር። ግለሰቦቹ ላይ የተመሰረተው ክስ በአፍሪካ ሕብረት ስም የተዘጋጀ ሐሰተኛ ሰነድ በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን 50 ሺህ ዶላር ለማውጣት ሞክሯል በሚል ነበር። ጠበቃ ገብሩ እንደሚሉት ከጥፋተኝነት ጋር ተያይዞ ቀሲስ በላይ ጥፋተኛ የተባሉበት ድንጋጌ፣ የእሳቸው ተሳትፎ የተጠቀሰባቸው አዋጅን በተመለከተ እንዲሁ ሌሎች የአቃቢ ሕግ ማስረጃዎችን አንስተው ለጠቅላይ ፍርድ ቤት ያቀረቧቸው ቅሬታዎች ውድቅ ማድረጋቸው ተጠቅሷል። ከቅጣት ጋር ተያይዞ ሁለት ቅሬታ ማቅረባቸውን የሚናገሩት ጠበቃ ገብሩ የመጀመሪያው ቅሬታ የቅጣት መጠኑ ላይ መሆኑን ጠቅሰዋል። የቀሲስ በላይ ቅጣት ደረጃ ሲያዝ እሳቸው ተለይቶ መካከለኛ በሚልና የሌሎች በቀላሉ መያዙን በመጥቀስ መካከለኛ ተብሎ መያዙ አግባብ አይደለም በሚል ተከራክረዋል። ሌላኛው ደግሞ ካለባቸው የጤና እክልና ከነበራቸው ማህበራዊ አስተዋጽኦ አንጻር በማስጠንቀቂያ በሚል የገደብ ጥያቄ ቢያቀርቡ ሁለቱም ውድቅ መደረጉን ያስረዳሉ። በጠቅላይ ፍርድ ቤት ውሳኔ ክርክራቸው እንዳልጨረሱ የሚናገሩት ጠበቃው መሰረታዊ የሕግ ክፍተት አለባቸው ብለን የምናምናቸው ነጥቦች አሉ። እሱን መሰረት አድርገን ወደ ሰሚ ሰበር ችሎት የምናቀርብበት አግባብ ይኖራል ብለዋል። ቀሲስ በላይ ወደ 2 ዓመት የሚጠጋ 1 ዓመት ከ8 ወር በማረሚያ ቤት መቆየታቸውንም አውስተው በኦርቶዶክስ ቤተ ክርስቲያን የኦሮሚያ ቤተ ክህነት ለመመስረት በነበራቸው እንቅስቃሴ የሚታወቁት ቀሲስ በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅም ነበሩ።